Church ከቅድስት ማርያም ማለት ነው። ልክ ስወጣ አንዲት ትልቅ ሴትዮ አገኘችኝ ማለት ነው። እና ሌሎችም ነበሩ፣ ያኛው ናቱ ምናምን እዛ ቴሌግራም ላይ ያለው ምናምን። በር ላይ አንዷ ሴትዮ ልትሳለም ቀረብ ብላ ከዛ በኋላ ወደ እኔ ዞር ብላ ማለት ነው።
የቅድሙን ኬሚካል እባክህ እንትን ልበል፣ ደህና ነው። የምን ፓስታ ነው? ምስር የለም።
እና ምን?
ምስር እኮ ባይዜ ምስር ነው። ትንሽ ቢጫ ነገር ስለሆነብህ ነው። ተጠርጠር።
እኔ የምታሳየ እሺ፣ ታዲያ ምንድን ነው? መሀል መሀል ላይ የበጫጨከው ነገርስ ምንድን ነው? እኔ ጨርቅም መሰለኝ። ምንድን ነው የምታሳየን? አባ?
እሺ ይሁን፣ ችግር የለውም። እንደፈለግህ።
ኧረ በማርያም ይብሉ ዲያቆን ትላለች ሙሉ።
ግን ይሄ ቀን ያልፋል።
ስማ፣ ይብሉ ነው የሚሉት፣ ይቅርታ።
ይብሉ። ኧረ እኔ እንደዛ አትበሉኝ ብያለሁ። አይ ዝም ብሎ እንትን ነው፣ እያሾፉ ነው የሚሆኑት።
አይ አይደለም guys፣ የምር አንቱ ብላችሁ ጥሯቸው እኚህን የተከበሩ አባታችን። ባለፈው ከወርቃ እየወጣው ማለት ነው። አንዱ አይተህ ምን ብትለኝ ጥሩ ነው? እዚህ church father አላለችኝ። እመቤቴ ምን ብትለኝ ጥሩ ነው? የኦርቶዶክስ አባት።
አይ እንደዛ የምንቀበል Qualification ይኖረዋል እንጂ እንደዛ ልንቀበል እንችላለን።
ኦርቶዶክስ አባት አለች።
ችግር የለውም።
አይ ምንም church father ላይ እኮ አባቶችን በጊዜ መገደብ የለብንም፣ መንፈስ ቅዱስ ሁሌም ስለሚሰራ በሚለው።
አዎ።
በዛው በቃ ይመቻችሁ። እንዴ ባለፈው ከ5 ኪሎ እየወጣሁኝ እዛ church ከቅድስት ማርያም ማለት ነው። ልክ ስወጣ አንዲት ትልቅ ሴትዮ አገኘችኝ ማለት ነው። እና ሌሎችም ነበሩ፣ ያኛው ናቱ ምናምን እዛ ቴሌግራም ላይ ያለው ምናምን። በር ላይ አንዷ ሴትዮ ልትሳለም ቀረብ ብላ ከዛ በኋላ ወደ እኔ ዞር ብላ ማለት ነው። ተለቅ ያሉ ሴትዮ ነገር ናቸው እና ያሳልሙኝ አባቴ ብላ
አትቀልድ።
ወላዲት አምላክን የዛን ቀን እኔ ነጭ በነጭ ለብሼ ልጅ ፏ ብያለሁ ምናምን።
ገባኛ።
እና ደግሞ በጣም በሚያስገርም ሁኔታ ነጭ ኮፍያ ራሱ ገርግጃለሁ እኮ፣ ነጠላ ለብሻለሁ። እና እኔ ምን እንዳሳያቸው ማራቅም ተላለ።
እና ምን መለስክላቸው? የኔ አንተ መልስ ነው ያጓጓኝ።
እንዴ እኔ ግራ ገብቶኝ አልያዝኩም አልያዝኩም አልኳቸው መስቀሉን።
Okay እንጂ ክህነቱን already እንዳለ confess አድርገሃል።
እማቤቴን ግን አይ አይደለም። ልክ እንደዛ ሲሆን ግራ ገብቶኝ አዩዋቸው፣ አያቸው አልያዙም አሉኝ።
ኧረ እኔ ራሱ አልተሳለምኩም አልካቸው።
እመቤቴን አልያዙም ብዬ ከዛ በኋላ እዛው በር ላይ ወጣ ብለን ነገር ቆምን ማለት ነው። እና ሴትዮዋ ተሳልመው ምናምን ሲጨርሱ ሲወጡ ቀረብ አለችና ለጓደኛዬ ለዛ ቴሌግራም ላይ ያሉ ናቱ ምን ትላለች? እኚህን እኮ አውቃቸዋለሁ፣ ጻድቃኔ መስቀል ይዘው አውቃቸዋለሁ።
ማንን?
ስለ እኔ ነው የሚወራው። እኔ ነው
አኬ ከጠፋ የት ነው ጻድቃኔ?
በጣም
እንዲህ
አንተ ይህንን ፎቶ አይተውት እንዳይሆንም።
ለካ real። አዎ፣ ወይ ደግሞ እንደዛ ነው የሚሆነው። ያ
ትልቅ ሰው ናቸው ደግሞ።
አይ ግን በጣም ነው የሚገርመው። አንተ አንደኛ ቦታ specifically ጻድቃኔ ተብሎ ከዛ መስቀል።
ኧረ እባክህ ቦታ specifically ጻድቃኔ ተብሎ ሙርት ይዛለ እንዴ? እኔ እዛ ትልቅ ሰው ናቸው እንጂ።
ወይል።
ኧረ በእመቤቴ እንዲህ ምን አድርግ ነው የሚሉኝ mother ይተውኝ እንጂ ልል።
አሪፍ እድሜሽን በዛው ምናምን አስታወቀ ማለት ነው። አሪፍ።
እኔ ክርስቶስን በጣም የገረመኝ አይ ግን ትንሽ እንትን ትንሽ የሆነ አሮ normal ነገር አልመሰሉኝም። ግን ማለት normal ነው እንትን
ጺም ምናምን ነው።
እ
ጺምህ ምናምን ነጭ በነጭ ለብሳ እንደገና ጺምህ።
ታዲያ ደግሞ ኮፍያ እኮ ነው ያደረኩት። ምንም
እኮ ኮፍያው አዎ።
አልጠመጠምኩኝ። እኔ ነጭ ኮፍያ አልጠበቁም መሰለኝ። ይሄማ መቼ ጠምጥሞ ነው ብለው ነው መሰለኝ።
አይ ወይ በደንብ አላይ ወይ አይናቸው እኮ በደንብ ላይሰራ ምናምን ይችላል። ታውቃለህ?
ይሆን እንዴ?
አዋ፣ ከርቀት የማያዩ ብዙ ምናምን ሊሆኑ ይችላሉ። Color ለምሳሌ።
ግን ደግሞ ጻድቃን ያውቃቸዋሉ አሏ።
እና ጻድቃን ያውቃቸዋለሁ ማለት?
እንደ እኔን እኮ ነው፣ ጻድቃን ያውቃቸዋሉ መስቀል ይዘው።
እሱን የሴትዮዋ አይን ሳይሆን የአንተ እዛ መሆን አለመሆን ነው መጣራት ያለበት።
እኔ ክርስቶስን በጣም የገረመኝ አባ ያሳልሙ እንዲህ ነበር፣ ያሳልሙኝ ብላ ትመጣለች። እንዲህ ክውን ያለው እኔ ግራ ገባኝ። ምንድን ነው ማለት ያለብኝ? ራሱ ቄስ አይደለሁም ማለት አልቻልኩም። በቃ ግራ ገባኝ።
አልያዝኩም። ቤት ጻድቃኔ ነው ትቼው የመጣሁት አለች።
እንዲህ ወደ ደረቴ እጄን ከተት አደረግኩኝና ሳላመጣ።
አይደለ? አይ ፂም ምናምን ነው ግን እንዳልከው የምር ማለት ነው።
መዳቤን
ኮፍያ maybe ኮፍያን በደንብ አላዩት ይሆናል። አንዳንዴ ሰው በብዙ ሀሳብ ውስጥ ሆኖ እንትን ስለሚል ሊሸወድ ይችላል።
ግን ድጋሚ ሲወጡም እንደዛ ማለታቸው ነው እንጂ ትንሽ ያሳዘነኝ።
ስማ።
ወይ ተአምር!
እና በቃ ደህና ደሩ። እኔ ልወጣ ነው እንዴ። ከአንተ ጋር ደግሞ አላወራም ብዬ ሁሉ ነበር እኮ፣ የሄድክብኝ አይበቃም እንዴ?
ምን ሄድኩብህ ደግሞ? የኬሚካሉ ነው።
ኧረ ተው፣ በጣም በጣም ነው የተሰማኝ አንተ የምር።
ኧረ ፍትት በይ።
እ?
ኧረ ፍትት በል። ጭራሽ ደግሞ እንዲያረክሰው ምንድን ነው የጠጣሁበት አልከው? ወተት ነው ያልከው?
እንዲ እኔ እኮ የአንተ መናገር ሳይሆን በባለጸጋ ሰው ማሰደብህ ግን በጣም ከባድ ነው ለእኔ።
እንደ ኤድና አለች እንዴ?
ኤዱ አለች። በቃ guys እንዴ ልወጣ ነው። 600 ሰው አልሆነም እዚሁ እንዴ።
በለሽ ሶስት ጊዜ ጮኸ ውጣ።
እሺ።
ገዘትኳ እንግዲህ ከተሰጠኝ ምን ይደረጋል? ልወጣ ነው ይለኛል።
እኔ ባይዜ አኪ አላማርከኝም፣ አየህ፣ አላማርከኝም። ቶሎ አፍ ላይ ግዝት መጣ ይሄ ነገር እ?
እኔ ነገር ላስቀጥለው መሰለኝ የምር።
ተቀዳጀህ እንዴ እ?
እንዲህ ነፍሴን አስጨነቋት እኮ ማዘርማ።
አስበዋል። ቀጣይ ሴትዮዋ ሳትሆን እኔ ነኝ መጥቼ አባ ያሳልሙኝ የምለው አስበዋል።
እኔ አንተ ብዙም ጸባይ ስለማይመቸኝ በመስቀል አይደለም በመዳፍ ነው ማድረግልሽ አንቺን።
ከጸባይ ጋር
እግረ መንገዴን የሚገርም ጥፊ ነው የምልስ። አገጭን ብዬ የለ።
ያኔማ በሌባው ነው እንዲያሳለምከኝ ነው የምልህ። በሌባው መስቀል ነው እንዲያሳለምከኝ ነው የምልህ። ምት ካለው እ?
ምንድን ነው የምልህ?
በሌባው መስቀል ነው እንዲያሳለምከኝ፣ ሌባው በተሰቀለበት ነው የምልህ። እ?
እሱ ያበደ ነው።
ምት ምናምን ካለው አስበዋል። በረከት ከሌለው እ? ያኛው ነው የሚሆነው።
አስበዋል። በስረኛው part ደመን ፊን ታደረገው እዛ ጋር ግንባረን ብዬ።
እንደ ስማ፣ ለምን የጦር መሳሪያ አትይዝም? አንደኛው ማለት ድካም ከሚሆንበት
ወጋ።
ስማ፣ ያሰብከው እንደዚህም አለው እንዴ እ? እንዴ።
ማላናተን ጓ ነገር አድርጊው ፊን እዚህ ላይ።
አስበዋል እንዴ የሆነ መሳሪያ ምናምን መያዝማ አለብህ። አይ እናንተ በቀልድ ምናምን እንደዛ አትበሉት። አኬን አይ ደግሞ ይህንን ይዘው ሌላ እዛ እንትን
ኧረ የበረሃው መናኝ እያሉኝ ነው።
በረሃው መናኝ አሪፍ
አክሊልሻ።
እና
ናቱ እንዴት ናችሁ?
እንዴት ነህ?
አሎ እግዚአብሔር ይመስገን። አኬ
አሃ አሃ።
ጀግናው ተሰይመዋል እዚህ።
እግረ መንገዴ የመጨረሻ እንቅልፍ መቶ ማለት ነው። ልተኛ ስል እኮ ነው አጋጣሚ ገብቼ ጀለስ ናቸው ይኸው ደቅ አደረገኝ።
አዎ፣ ያስታውቃል የደከመ ድምፅ እንደሆነ።
በነገራችን ላይ በነገራችን ላይ በዚህ ስማ አኬ፣ በዚህ ስልክ ማለት ነው ካሜራ ማጥፋት እንደተጀመረ አየሃ?
Already ተኝቼ ነው እያወሩ ያሉት። ኧረ እባክህ።
የምር።
በጣም አሪፍ እንደ ይህ feature ያስፈልግ ነበረ።
በጣም ገዝታ አስገብተህ እ?
ይህ feature ያስፈልገን ነበር።
እንዲህ በጣም አዲስ ነው። ትናንት ነው ያየሁት እኔ ራሱ።
Okay፣ አሁንም ኢንፊኒክሷ ታዝጋለች እንዴ?
እንዴ ታዲያ።
ኢንፊኒክሷ ታዝጋለች እየጋለች።
እኔ ነው ወይስ?
አዎ፣ አንተ ነው የምትግሏ ኢንፊኒክሷ።
ስማ ሄኒ፣ ትናንትና ዮሐንስ ወንጌል ምዕራፍ 5 አለና ቁጥሩ ላይ ግላለች። ቁጥሩን group ላይ ጻፈላቸው በንጋታው ቁጥሩን ያዙ።
የትላንትናው ላይ እኮ ያኪ እሱ ያወራው ከአንድ ሰዓት በኋላ ነው እኛ ጋር እኮ ሲደርስ የነበረው። በጣም lag እያደረገ።
አንጀቴን ነው የሚበላኝ። ለምን ይርመጠመጠ ምን እያረክ ነው? መሬት ሲሚንቶ ላይ ለማቀዝቀዝ ጀርባዋን ይሰማኛል። አይነት ነገር እኔ
እውነቱ ነው። ባይዚ እንደዛ አድርጌ አውቃለሁ ክርስቶስን።
ታስባታላኪ ተነስታ መሬት ለመሬት።
እንዴ የሆነ ቀን ማለት ነው እኔ በቃ የሆነ mood ውስጥ ሆኜ እንትን እያልኩ ምናምን ነገር ጋለ ብሎ አልዘጋም፣ ጥቁር ነገር አድርጎ ማለት ነው። እኔ high temperature ቅብረት ይሄደኛል። እኔ ኧረ በቅዱስ ሚካኤል ብድግ አድርጌ ውሃ የተወሰነ ፈሰስ ፈሰስ አረኩባትና እመቤቴን እመቤት መታ መታ አድርጊያት መሬት ላይ አስቀመጥኳትና ብድግ ሳደርጋት ከፈተች። ቅዱስ ሚካኤል የምሬን እኮ ነው።
ስማ ስማ ሄኒ፣ የኖህን የመርከቡን ምናምን ያስተማረ ቀን ውሃውን ታሳቢ በማድረግ ነው እኮ እሱን ትምህርት በዛው እኮ ሲያስተምር የነበረው አኬ።
እኔ ደግሞ የጥምቀቱ መስሎኝ ጥምቀት ለድነታ።
አጠመቃት።
ባልተጠመቀች ስልክ ስለ ጥምቀት ማስተማር አይመጣውም። ኧረ ተው የሆነ ደጋማ ወደሆነ
ውሃ ገብቶባት ትሰራለች። ውሃ ምናምን እንዲያስነክታው ይሰራል።
Normally ስልኳ እኮ ጸዴ ነች።
በፎጣ ነው። ውሃ ላይ ያፈሰበት ጭራሽ በፎጣ ጭራሽ ውሃ ማፈሰሰ ማለት በንጋታው ነው በሌላ ስልክ ላይ የሚገባው።
አንዳንዴ እንትን አደርጋለሁ። በረዶ አዘጋጅቼ ነው የምገባው። በበረዶ አሻታለሁ።
Ice pack አድርገህ ነው ጀርባ ላይ ቁጭ የምታደርገው።
አስቧል። በበረዶ ስታሻት ይመቻል። እንትን ስልኳ ጸዴ ነች እውነቱን ለመናገር እና ይመስለኛል የሆነ በጣም ሞላች ነገር ሞልታ ይሁን ምን ይሁን ብቻ በሆነ ነገር ነው። ሌላ ስልክ ስላስኩኝ አሁን እሷን ብዙም አልጠቀምባትም። አልፎ አልፎ ሳፋሪ ሲያስፈልገኝ ምናምን ነው እንጂ ያው ትልቅ ስልክ አለኝ። ይሄ ነው።
ሁለት ስልክ ያለው ሰው ወሬ።
Of course ወንድማችን ስልክማ
ዝም በለው ቆይ አንተም ይኖራል እንትን እንዳትለው።
ስልክ ስላለህ ብቻ ሳይሆን cycle count እንዳትረሳ ወንድማችን።
ይሄ የትልቁን
ትልቁ ትልቅ አለኝ ብለህ።
ቁሰው እኮ።
አይ በጣም በጣም ግን ምርጥ ስልክ ናት። By the way ሄኒ ያቺ ለካ አታውቃትም። ለካ በጣም አሪፍ እንትን ናት። እንትኗ ምናምን ራሱ
በፊቷ።
ክርስቶስን አይ ቆንጆ አሪፍ ናት።
RAM ዋ።
ትንሽ የሆና ማለት ነው። ይሄ አንዳንድ ጊዜ እንትን iPhone SE የሚባል አታውቅም?
iPhone SE አይ አውቋል፣ አወቅኩት።
አነስ ያለች ናት እና ብዙ ሰው ላያውቃት ይችላል። ምናልባት
አይ አወቅኳት እኔ።
አንተ okay፣ እና third generation ናት። ቆንጆ ናት፣ በጣም ቆንጆ።
እንትኗ አሪፍ ነው RAM ዋ በጣም።
ኧረ በጣም ፈጣን
ስንት ነው RAM ዋ?
15 15
ጸዴ።
15 RAM ዋ?
ምን?
አይደለም። ኧረ ይሄ የ iPhone ኦች እኮ ይለያል። ስንት ነበረ አኬ?
ምኑ ነው?
እንትኑ chip ኡ።
RAM ኡ
Okay፣ እሱ
አስራ ስንት ነበረ?
ከ 13 ኦቹ ጋር ነው ብቻ የሆነ።
ከ13 ኦቹ ጋር ነው፣ አንድ ነው ከ13 ኦቹ ጋር ገብቶ
Okay። አይ ለዛ ነው አንዲ በደንብ አኬ የምትጠቀምባት ምናምን።
እ? አዎ።
አዎ፣ ማለት ከዛ በኋላ እኮ ነው ሌላ ትልቅ ተለቅ ያለውን ስልክ ሲይዘው እሷ የሆነ አጉል አጉል የሆነ ጸባይ ማሳየት ጀመረች ማለት ነው። ማለት ጊዜ አልሰጥ አልኳት መሰለኝ። እኔም በእርግጥ አጠፋሁኝ።
ወረተኛውን ክባት አዲስ ስታገኝ እሷን ጣልጣል አደረካት።
አዎ፣ እውነቱን ለመናገር እንደዛ ነው የሚመስለው።
ምን ለማለት ፈልገህ ነው? የኔ ያኛው እኮ ምንም ሌላ ስልክ ሳልጠቀም እንዲሁ እየጋለ ይዘጋ ነበር እኮ። ምን ልትል ፈልገህ ነው?
ምንም ሳልጠቀም።
ሌላ ስልክ አንተስ ሌላ ስልክ ተጠቅመህ ወረት ነው አልክ። እንደዛ የምትክለው የእኔ አንድን ብቻ እየተጠቀምኩ እኮ።
ናቱ ያንተ ሰልችቷት ነው።
Temperature ምናምን ይልሃል የሆነ ሰዓት ዝግትግት
ያንተ overused ሆና ነው።
Over
ስልክ እኮ አንዳንዴ እኮ ይሰለቻል እኮ፣ ስልክም እኮ ይሰለቻል እኮ። ተመሳሳይ አሻራ ቀኑን ሙሉ ወይ ደግሞ ለሀገር ዓመት ያህል ከባድ ነው።
ወይ ደግሞ አስጠምቃት አኬ ጋ ወስደክ።
ይጠመቁ ይሸለሙ ብዬ ልጀምር እንዴ? ሽልማት አለው ይጠመቁ።
በነገራችን ላይ ስማ፣ ትናንት መኩን አይተዋል አኬ ቤት ሄኒ?
አዎ አይቼዋለሁ።
እና ለምን አገልግሎት የሄደ መስሎ ነው። በኋላ እያራገበ ነበር እኮ።
በቃ አሁን አክልሻ እኔ ማስታወቂያ እሰራለሁ። በቃ አኬ ከዚህ በኋላ ስልክ ያጠምቃል፣ እየወሰዳችሁ ስልካችሁን አስጠምቁ።
ሐሰተኛ አጥቃሚያን እንቃወማለን።
በስምህ እንዳይነሱ አኬ እኔ ተግቼ አጣራለሁ። በስምህ ሊነሱ ይችላሉ። ገብቷል።
በዚህ ቤት ስማቸው እንዳታነሱብኝ።
ምን ነው?
አዳሬን የማውቀው እኔ ነኝ።
ባለፈው
ታዲያ እንዲህ ጉንፋን በጉንፋን የሆንኩት በሰላም
ሁላችንም ቆመን አደርን እኮ አኬ። ትንሽ tap tap አድርገናቸው፣ tap tap አድርገናቸው እኛ አጥማቂ እንትና
ማንን?
ይህ ማን ነው ስሙ? አንተ ዘፈኑ የምከፍተው ማን ነው? ይሄ
ኧረ ኧረ ተው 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 ተው። ደግሞ ተመለስኩኝ። ደግሞ ወደ live ደበርኳችሁ። እንዲ ምንድን ነው? እኔ ተናግሬያለሁ። ሌላ ቦታም ሲጀመር የእግዚአብሔርን አሰራሩን እኔ አላቅም፣ አልገደበውም። በእሳቸውም ሊሰራ ይችላል።
አኬ mood እያዝኩ ነው በለኝ።
አይ እኔ አላቅማ የእግዚአብሔርን አሰራሩ እንዴት አውቃለሁ? እንዴ ቀልደኛ ምን አለ እንደው አሁን የተናገርኳትን እንኳን እንደው ቢመለከቱ።
Consider ቢያደርጉልኝ።
እንቅልፍ ሲተኛ
ቆርጣችሁ ላኩልኝ እስቲ።
ስማ እንቅልፍ አረ በደንብ እኔ እልክልሃለሁ። ሄኒ እንቅልፍ ሲተኛ አኬ እያዳመጠ ነበር የሚተኛው።
ለእኔ አይደለም እኮ ለእሳቸው ነው። እባክህ ደግሞ
የእሳቸውን ነው።
አይደለም።
ለእሳቸው ነው እንጂ አይ አሁን የእግዚአብሔርን አሰራር አላቅም መቼስ ያልኩባትን ቁርጥ ላክልኝ በእናትህ።
ለእሳቸው ጭራሽ አድራሻዬን ልስጣቸው። በ wireless ነበርኩ እስካሁን የሚያሰቃዩን። ጭራሽ በ wire ላርገው።
እንግዲህ ለማቂ ቢያዝነ ልቡና ይሰማሉ ብሏል።
ጭራሽ በህልም ምናምን ይከሰታሉ እየተባለ ነው ባይዘ
አዎ እኮ ክንፍ አላችሁ አለች አንዷ እኮ ባለፈው ይበራሉ አለች።
ኧረ ዝም በል።
የምር አይ አይ እንዴ እኔ
አሜሪካ ለምን በ plane ሄዱ ትባላለች። አይ ከማህበረሰቡ ጋር ለመቀላቀል ነው።
ይመቻቸው። ጸጉራቸውን ይለኩባል። አለቀልህ። ከዛ በህልም የሚታይ ጸጉር ብቻ ነው። አሁን ዛሬ ህልም ጠቅላላ የሆነ የደረደ የደረደ ሁለት ሶስት ዘለላ ነገር ካየ አልቆልሃል። ከቻልክ ንቃ እንደምንም እንጂ።
የደረሰበት ሰው ነው። አቂ ያይዞኝ ወንድም።
አይ እኔ አሁን እኔም አልሰማቸውም። ታውቂ የለ።
እሱማ እኮ እኔም እኮ አንተ ከፈራ እኛ ምን ልንሆን ነው?
ሁለቱ ዘለላ ነበር እኔ ጋ የላኩት ይዤ ከነ ጭንቅላታቸውን የጎተትኳቸው ልል ነበረ።
ገመድከው?
በተአምር አላደረጉም። ይህንን ቀልድ ረደኝ።
ስማማቱ የአቂ account ከ1 ሚሊዮን ወደ 100,000 ሲወርድ አይታይም እያየሁ።
ከዚህ Follow አርጉኝ ሲል አስበዋል። በንጋታው አኬ
ወይ ደግሞ user name ኡን ሐዋርያዊ መልሶች የሚለውን ቀይሮት ማንስ አባ ዮሐንስ ፀሐይ ብለው ሲሉ አይታይም account ኡን ያኪ አባ ዮሐንስ ፀሐይ ያኪ account ማለት ነው።
ካልሰማህም እንዴ ኪዬ ኪዬ ምናምን ሄኒ ሆናል።
የምለውም ጠፋብኝ እኮ ግራም ገባኝ።
አኬ
ከአንደበቴ ላይ ቃላቱን ይሰርቁት ጀመር። ወይ
ጆ ምን ብሎ comment ይጽፋል? ትንሽ ሄደት ሄደት ስንልባቸው ጆን አወኳ comment የሚያደርገው ከዛን ዮናስ ማለት ነው ናቱ ነገ አልሰቀሉትም አልገደሉትም ብሎ ላይ ቢገ
እንዴት አይ ያረጋሉ እንደዛ እሳቸው።
ኧረ ምርጥ ምርጥ ሰው ናቸው በጣም።
አዎ።
አባታችን እ?
ቆጣች
አባታችን።
ግን አቄ ታውቃለህ አንተ ታላቁ ማነው?
ጸጉራቸው ትደርብህ ማነው?
ታላቁ አንተ
በረከታቸው ትደርብህ።
By the way ግን እስካሁን አኬ ሲያወራ ማለት ነው የኒ ስማ የኒ እስካሁን ከሰማው አኬ ሲያወራ በተደጋጋሚ ጸጉር ጸጉር ለምንድን ነው የምትለው?
ስማ አኬ፣ አንድ ነገር ልንገርህ አኬ፣ ወይ በየነቱ
እንዴ ይህንን ጭው ያልሰማህም
ክፍተቱ ነዋ።
ጎዶሎ ያ ጎዶሎ ወይም ይሄ የጎደለ።
እንዴ? Okay፣ እኔ ጎደለኝን
እንትናን ትዛ ስማ አንድ ጨዋታ
ሰይጣኑ ሲጮህ እኮ ማለት ነው እነሱ ጋር ምን እያለ ቢጮህ ጥሩ ነው? አባ እሺ፣ ኧረ እኔ እኮ ኧረ
ኧረ ቤቴ እንዳታስመጣው።
ቤቴን እንዳታስመተው ይላል እንዴ? ሙርት ይዛለ እንዴ አንተ ቤት እኔ ራሴን አንዴ እኔ በአካል እኮ እኔን እኮ ነው የሚመቱኝ።
አስበዋል። ኬሚካል በልቻለሁ ስተነፍስ ነገ ኬሚካል አቤት።
እኔ እዚህ ላይ ያሉ ሰዎች ጸሎት ነው እኮ guest ላይ የሚያስገባኝ እንጂ እንደሳቸው አሰራርማ ቢሆን ጠቅላላ account ኤን delete ብዬ ወጥቼ ነበር እንጂ። ኧረ ጸሎታችሁ አትለየኝ ወገን እንዴ! አይ ግን የምር ግን አይ ሰይጣኑ ሲጮህ አባ ዮሐንስ በፀጉሩ እንደዚህ እንትን ይበለኝ ምናምን ነገር እያለ ነው የሚጮህ ማለት ነው።
እሺ።
ሰይጣኑ አስበዋል። ሰይጣኑ እንዴ ኧረ ይዙ
ደግሞ አይተዋል። በጌታ ስም ውጣ፣ በእግዚአብሔር ስም ውጣ ሲባል አልወጣም አለ። ከዛ በቅዱሳን ምናምን ተጠራ አልወጣም አለ። ከዛ በአባ ዮሐንስ ሲባል ብሎ ነካው ማለት ነው።
በዮሐንስ ሲባል ምን ይደረጋል አለ። እንግዲህ ምን ይደረጋል አለ። ካሉ ምን ይደረጋል?
ብሎ ነካው።
ይወጣል አለ። ሰይጣኑም አጥማቂውም ሁሉም አራዳ ሆነብን እኮ ላያችን ላይ።
አኬ ከአባ ዮሐንስ ጋር ብትገናኝ በረከታቸው ይደርብን ሲሆን ጸጉራቸው ይደርብን ነው የምትለው።
Mood ጸጉራቸው ይደርብን። Of course.
እና ስማን የእንትን አንድ ጨዋታ አልሰማችሁም? የበእውቀቱን ጆሮን ታሞ ሄዶ ዶክተሩ አይቶት ምናምን ከዛን 5,000 ብር ለ surgery ክፈል አለው። ከዛን በእውቀቱ ምን አለ? አይ ሀበሻ ስለሆንኩ ሌላ ሆስፒታል ሂሳብ ላጣራ ብሎ በላዳ ማነው በታክሲ ሌላ ሆስፒታል ሲሄድ ዶክተር ከበደ በላዳ ቀድሞት ሄደና እዛ አገኘውና ምን አለው? ጆሮን አየውና ይሄን ጆሮ የሆነ ቦታ አውቀዋለሁ ልበል አለው። ከዛ ይሆናል ብሎ ተመረመረና አይ ለመድኃኒት 5,000 ክፈል አለው። እዛም 5,000 እዚህም 5,000 አለው። ከዛ ምን ይላል በእውቀቱ? እኔ በህይወቴ ጆሮ እንደጎደለኝ ዶክተር ከበደ በህይወቱ 5,000 ነው እንደጎደለው አለ። አሁን ጸጉር የጎደለው ሰው እዛም ሄደ።
አክሊልሻ ግን
ጸጉር ምን ነበረ?
አሁን ግን ቢያድግ እኛ በቃ ግራ ነው የሚገባ ነው። እንደዚሁ ቢሆን ይሻላል። ከዚህ በላይ የትም አይሄድ። ግን ያክሊል
ምንድን ነው ያልከው? ከዚህ በኋላ ምን?
ከዚህ በኋላ ማሂድ እንደገና ማይደግ በቃ ባለበት ይቀጥል።
አይሂድ ማለት
ወደኋላ አይሽሽ፣ አያፈግፍግ፣ አያፈግፍግ።
ምኑ?
አሁን እኮ አልተረዳችሁትም እኮ ሲጀመር ስልታዊ ማፈግፈግ ላይ ነው። እኔ ጸጉር አየሁት እኮ የሆነ ሰዓት ላይ ደግሞ ወደፊት ይገፋል እኮ ሳየው ማለት ነው። ወደፊት ይገፋና ጉድ ዙር ብዬ ሳየው ያፈገፍጋል። እኔ ግራ ግብት ነው ያለው እና
አዎ አይ እውነቷ ነው። ኪዩ comment የጻፈችውን በቃ ሰዎች የእሳቸው መዝሙር አንዴ ክፈቱና በቃ በዛ እንዳይዘጋ ቤቱ ምናምን እንለያይ።
የማንን?
ያው ስቢያታለሁ ትግባ።
ዝምታ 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 ዝምታው ለምነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው ዝምታ።
ኧረ በቅዱስ ሚካኤል ኧረ በእናታችሁ ደግሞ ሌላ መዝሙር ሰጣችሁኝ።
የእሳቸው ነው ይሄ?
ምንድን ነው ርዕሱ?
ይሄ የእሳቸው ነው? ኧረ አይደለም።
አኪ ለአንተ የሚሆን ቆንጆ መዝሙር።
እመቤቴን ያበደ ነው።
እሳቸው ግን አንተን እየተከታተሉ ነው የሚያወጡት።
ኧረ ሄድበታለሁ። እመቤቴ።
ነገ ዝም ብለህ መናገር አቅቶ በምልክት ስታስረዳ እናወራለን።
ይታያል ይታያል። አየዋለሁ አየዋለሁ፣ የምር አየዋለሁ። ይህን መዝሙርማ ሰማዋለሁ በደንብ ይሸመደዳል። ይህም ግጥም ትላለህ።
Comment ላይ ናቱ ዕብራውያን ጥናታችን መቋረጡ ነው።
እውነት ነው፣ እውነት ነው።
ኧረ ሶፍት ጨረስኩ guys።
ግን አዋድ በድምፅ ግን ትመስላችኋል።
እንዴ እኔ እኮ ግራ ነው የሚገርመኝ።
አያኪ ዜማ ማለት ነው። ምንም የሌለው መዝሙራቸው ላይ ማለት ነው። Like
ዜማው ትላለህ እንዴ? እሳቸው የታሉ?
ባይዘምሩ እንዲህ በፍትህናቸው ምናምን እንዲህ ከነ መንፈስ ማስወጣቱ ቢቀጥሉ።
በእሳቸው አትምጡብኝ።
ታዲያ ስማ፣
እኔ ከእኔ ጋር መጣላት ከፈለጋችሁ አንድ ነገር አኪ
አንተ ካልክሽ እሺ፣ አንተ ካልክሽ
በእሳቸው አትምጡብኝ።
እሺ፣ አኬሽ ይበል። እሺ።
በላኪ።
መኩ ካለች ምን ይደረጋል እንግዲህ።
መኩ ካለ ምን ይደረጋል? እሺ።
እንደዚህ ነው። ሰላም ብያቸዋለሁ። ዮ
መኩ ለነገሩ አንቺ ፀጉርሽም ድፍት ያለ ነው።
እኔ ማስረዳው ብዬ እኮ ነው።
አኬ ወደሚያየው ፀጉር ነው። ስማ፣
አንቺማ ተሻሽተሽዋል የእሳቸውን ፀጉር እንጂ እንደዚህ ፀጉር ሲበዛ ይቻላል።
እንዲህማ አትሁኝማ።
ዝምታ።
አታይም እንዴ? መስቀሉን አታይም እንዴ? የእጅ መስቀላቸውን ነው ያለው።
ንባርክ።
መኩ ግን አምሮብሻል በጣም።
Comment ላይ ሰማም እንደሚሉ
ኧረ ከስር ምን እያሉ እንደሆነ አይተሃል?
ከትዝታ እንዳይሰርቃቸው ይጠንቀቁ።
ኧረ
ዜማቸው
ያኔ ነው።
ትዝታው እንዳይሰርቃቸው።
ያኔ ውለታው አይደለን የምትለው።
ዜማቸው እሳቸውንም ቢሰርቀው እንደ ሀሳብ ቢሄዱ።
ኧረ በለው እሳቸውን።
እሳቸው አይሰረቅም።
ኧረ እሳቸው ከበድ ይላል። ባይዚ እርግጠኛ ግን ፕሮቴስታንት እዛ ቢሄድ የምር የሆነ እንዲህ ቅጥቅጥ የሚያደርገው።
እስቲ ድገምልኝ ማፓ። ዝምታ እኔ ወሰደኝ።
ነው እንባውን የሚያፈሰው ይለያል። ስማ ብዙ ግጥም እንዳለው
እግዚአብሔር ነው እግዚአብሔር ነው ለካ እንደዚህ የሚለው።
እ? አ?
እግዚአብሔርን እኮ ነው። ዝምታ ምንድን ነው? ዝምታው እኮ ነው። መልስ የለም ወይ?
ኧረ በስመ አይ ጎበዝ ነው፣ ደፋር ነው።
እስካሁን ምንም አልተናገርኩም። እንዳትናገር ተብያለሁ። ጸጉር በጠዋት ባላቶኒ ሆኖ እንዳትነሳ።
መኩ ስትነሳ አስበዋል።
ተላይታ በላታ
ከኋላ ብቻ የሆነ ቁንጮ ነገር አስቀምጦላት ስታገኘው ራሷን።
ያምርበታል። ምንም እንትን አትበል። መኩ ምንም መላጣ ራሱ ብትሆን ያምርባል። መኩ ዝም በለው።
አይ መኩ፣ አይ መኩ።
እናቱ ላይ ጸጉሯ ቢጠፋ እኮ ማለት ነው።
ኧረ ከስር comment ዝምታ የሚለው መዝሙር።
አኬ አሁን እያደረገ ያለው ጥረት ናቱ ያላለሰለሰ ጥረት በማድረግ ላይ ናኬ ሁሉም ጀማው እሱን እንዲመስል ፀጉርን በተመለከተ።
ማ ታዲያ እያነካካ እና
እኔ ብቻ ነኝ ያለው ጸጉር ያለው ሲጀምር እኔና ጋዲ፣ ከዛ ውጭ ሁሉም ሄዷል። በነገራችን ላይ የናቱም
ማለት
ዝም ብለህ አኬ በአባታችን በአባ ዮሐንስ ዘመን ይበቅልልሃል አክሊልሻ ለምን ትጠራጠራለህ?
ወደኋላ
ኧረ እኔ እሳቸው የምር የሆነ የሚፈቅዱልኝ ቢሆንና ቢሰጡኝ እፈታቸው ነበረ። ሶስት ዘለላ ፀጉር ይቺ ትንንጥ ይቺ ግርንግድ ግርንግዱ ሳይሆን ዝም ብላ ሶስት ፍሬ ብቻ ማለት ነው። የምር እንደዛ ብሎ እኮ ማስታወቂያ ሰርቷል። አልሰማህም?
ምን ፀጉሩ?
አዎ፣ ፀጉራቸው ገባ ላለባቸው ሰዎች ምናምን ይሄ ሶስቷን ዘለላ ፀጉር ማለት ነው። የምር serious እንዴ mood እያስመስላችሁ ነው እንዴ?
የምርህን ነው?
Serious ኧረ የምሬ ነው።
ማርያም እያልክ መስሎኝ ነው።
ሶስቷን ትወስድና ማለት ነው፣ ሶስቷን ፀጉራቸውን ዘለላ ሶስት ብቻ ወስደ ብብት ላይ ትይዝና በ derma roller እቺን part ን የጭንቅላትን እንትን ትሏለህ። በሳምንቱ 2 ቀን ስሜቱ የሚመጣው ከዛ ነው አሉ። እኔ እንጃ እኔ።
ዝምታውን ክፈትልን። ኧረ በጌታ።
ግን ግን derma roller
ምን ይሰራል?
ዝምታ።
እስቲ ላከው እስቲ አንዴ ቴሌግራም ላይ እስቲ ለአንዳቸው ላኩ፣ ወይ ለሂና ወይ ለኪ ምናምን ቅርብ ላይ ላለ ሰው ዝም ብለህ ላከውና አንዴ ላኩልኝ።
ግጥሙንማ ሙሉ መስማት ነበረብን።
ኧረ ተው፣ ግጥም ግጥም በቃ በሳቸው ላይ ቀረ። ሌላም ግጥም አለው እንዴ ከዚህ ውጪ?
አለው። ይሄ እኮ እንትኑ ነው፣ ምንድን ነው የሚባለው? አዝማቹ ነው ምናምን መሪዎቹ፣ ዘማቹ ደግሞ አለ እኮ ውስጥ።
ደህና ደሩ። ሄሉ እንኳን ተወለድሽ። ዛሬ ልደትሽ ነው መሰለኝ። አኬ አልሰማም።
ሞች ነው ሰላም
አኬማ ብሎኛል።
ሳምቻለሁ፣ ኧረ ብያታለሁ።
የምር እኔ ብቻ ነኝ የቀረሁት።
እንዴ አሁን የነበርኩበት ቤት ከመቼው መጣሽ ብለው እየጻፉልኝ ነው። እና thank you በጣም።
እንኳን ተወለድሽልን። የንስሐ ሕይወት ያርግልሽ ቀኑን ጊዜሽን ተወዳጅ እህታችን።
አሜን።
በድጋሚ እንኳን ተወለድሽ ሄሉ። ነፍ ዘመን የበረከት ነፍ ዘመን ኑርልን አልኩሽ።
አሜን በይ። የባለጸጋ ምርቃት ቆንጆ ነው። አሜን በይ።
አይሰማም እኮ ምን አሜን ልበል? ምንድን ያለኝ?
ምንም አሜን። ዝም
ጸጋ ላይ ጸጋ ይስጥሽ።
አሜን።
መኩ እኮ ነው።
ቤትሽ በረከት ሙላ።
አሜን። ቁጥር እንዳትጠይቁኝ፣ ቁጥር እንዳትጠይቁኝ።
ልጅቷም ተሳቀቀች። ቁጥር እንዳትጠይቁኝ ማለት ጀመረች። እኔ እኮ ግራ ገባኝ መሀል ቤት።
እንደ ቆሰው ቁጥሩ ሳስበው ፎክሬ ነበረ ባለፈው ለአንትሽ ከነ ቁጥሩ ነው የምለጥፈው ብዬ ልጽፈው ስል ቆሰው ምጽፈው ቁጥር።
አንትሽ ተይ የኔንም ታስጠቁርኛለሽ አለሽ።
ስንት ሆነሽ ነው? ከ23 የሚሉ?
ስማ አኬ እኮ ባለፈው የተጠመኩ ጊዜ መኪና ውስጥ ሲያስገባኝ የመጨረሻው እንትን ላይ እናቱ ማዘሩን አስቆርቦ ምናምን ነው የሚመስለው ደግፎኝ ምናምን ጋቢና ሲያስገባኝ ማለት ነው።
ኧረ በቅዱስ ሚካኤል፣ ኧረ አኪ ልጅ ነው የሚለውን ነገር እንደው በጣም አሰምተሽ ነው እየተናገርሽልኝ ያለሽው። ድገሚው አንዴ ይቅርታ።
ለምንድን ነው ማለት እኛ ምስክር አለና እንደ ሶስት ሰዎች እንደ
አክሊል ምን ለመሆኑ
አኬ ልጅ አይደለም ብለን።
ቢያንስ አንተ ትበልጠኛለህ። እንግዲህ
አልበልጥህም ጭራሽ። ይሄው comment ላይ ጻፉለት። ከኔና ከአኬ ማነው ታላቅ?
ናቱ ኢየሱስ አንተ ትበልጠዋለህ። ያው ፀጉሩ ነው እንጂ ትንሽ አኬ ያስበላው እኮ እንጂ አኬ እኮ ገና ሮጦ ያልጠገበ ልጅ ነው። አኬ አትበልሽ።
ልትሳደብ ነው እንዴ ደግሞ?
አትሳደብ።
አይደለም።
ሮጦ ይለኛል እንዴ? የሚሮጥ አንዳች ነገር ይሩጥብህና
ገና አለ አይደል?
ናቱ ገና ነው እያላችሁ ጻፉ። ናቱ ገና ነው እያላችሁ ጻፉ።
ማለት
መኩ ዝም አለች። ግን ምን ሆነሽ ነው መኩ?
አንተም እኮ እንደ መኩ ዝም ነበር ማለት የነበረብህ። እኔ
ነው ቢያንስ መኩ እያለ እኔ ዝም ማለት አልችልም።
እዮብ ቢኖር ጥሩ ነበረ። ጋዲና እዮብ ቢኖር ትወጣጡ ነበረ። ግን ተማመኑ።
በጣም ነው የሚያሳዝነው በእውነት። እኔ የምበልጥ ነው የሚመስላቸው ከናቱ ብዙዎቹ።
እንዴ ይሄ ፊት ለፊት ነው ፎቶአችንን by the way ልለጥፈው ይችላል።
ስንት ዓመት ይበልጣል ናቱ? ስንት ዓመት ይበልጣል አኬ ናቱ?
በነገራችን ላይ
ስንት ነው? ወራት ነው ወይስ አንድ ዓመት ይሆናል? እንደዛ ነገር።
ምን
ምን ይላል እንዴ?
እምበልጥህ? ኧረ ጭራሽ አኬ እያወቅኸው እንዴ?
አልበልጥሽም
አኬ 35 እያሉ ነው comment ላይ። አሪፍ ነው። ትንሽ ግን አበዛችሁት። ትንሽ ወረድ ትንሽ።
እኔ መንገድ ላይ ቢመጣብኝ አኬም ባላውቀው ሰላም ነው አባባ ብዬ ነው ማለት
እኮ።
አንተ ላም።
አኬ ተቀበል እንግዲህ አኬ።
ናቱ ተው፣ ናቱ ተው።
ኧረ ናቱ ባይዚ ጩጬ ነው የሚመስለው።
እኮ በውስጥ ጨርሶ እኮ ነው።
18 ያልከኝ ልጅ ግን ከስድብ እንትን አይደለም።
አይ ናቱ ያው ከ35 አይደለም በታች አይደለም። Actually አሪፍ ነው ባስታውቅ።
የሁላችንም ታላቅ እዚህ እውነት ለመናገር አኬ by the way የሁላችንም ታናሽ ነው በነገራችን ላይ።
እ?
አዋ።
ኧረ ቢያንስ ካካን እንኳን ከኔ በታች አድርግልኝ። ሌላው ይቅር።
አሁን እኔ ነኝ ማለት ያለብኝ።
ልትሳደብ ነው እንዴ?
ቢያንስ ኢዮባን እንኳ ይበልጣል። ቢያንስ አቡን እንኳ ይቀድማል። አንተ
ተወው እሱን ተወው።
የዩባ ይጣራ ይጣራ።
የኢዮባ መጣራት አለበት። አዎ፣ ብዙ ነገሮች አሉ።
እሺ የጋዲስ
ጋዲ አንድ batch ነን፣ ግን ትበልጠኛለህ ብሎ ገግሟል። አልተቀበልኩትም። አንድ batch ሆነን ልበልጠዋል።
ተመሳሳይ batch አይገርምም? ተመሳሳይ batch ሆነ።
እኮ የኔ batch ነው። አኬ እኩያ ነን ከጋዲ ጋር።
አይደል? ሄኒ ስንት ነህ? ቆይ ንገረኝ።
የኔ batch ነው ጭራሽ።
አንድ batch ነን።
ጭራሽ የኔ batch ነው ሄኖክ። በሉ ቻው።
ጋዲ ተመሳሳይ ነን አለ እንዴ? አካኪ?
የሆነ ጊዜ እንደዚህ የሆነ ቀን ከጋዲ ጋር አንድ batch ሆነን።
ኧረ እዚህ ጋር እዚህ ጋር ስማ፣
ጋድዬ ኧረ
የ2007 batch ነው።
አንዷ እዚህ ጋር ማለት ነው ናቱማ አንገቱን በፊት ተሸፍኑ ትለኛለች። ምንድን ነው?
እስቲ የታለች? የታለች? ችግር የለውም። እስቲ
እመቤቴን ምንድን ነው ስሙ?
እውነት አንድ ቁጥርን ብቻ ጻፊልኝ፣
ልትቦል
ለአድናቆቴ ልግለጽልሽ።
እንዲህ እርጅናውን ደብቆ ነው ምንድን ነው? እኔ እኮ አሁን
እኔ ሲጀመር እኔ by the way አሁንም በቪዲዮ ልከፍት እችላለሁ። በእድሜ እንኳን Confidence በቃ full of confidence በጣም ታላቅ እንደሆንክ ያስታውቃል።
በፒተርሰን። አዎ፣ የምር ነው።
እ?
አይ የተወሰነ አዎ።
ዮሐድ ተውት፣ ዮሐድ ተውት።
ናቱ እኮ አሳልሙኝ አልተባለም፣ አኬ ተብሏል።
Thank you ጌታ።
እውነት ነው የምር።
ካካ thank you የምር እኔ ምን ላድርግ እንደው በጌታ እንደው
አይ እኔማ አመንኩኝ እኮ በቃ።
ምን ናቱ ትንሽ ብለህ?
ኧረ እኔን ትልቅ ብዬ።
ተወኝ፣ እኔን መኩ ተወኝ እንዴ።
ጌታ ናቱ የምር ናቱ ቀድሟል።
ናቱ እያለ ይቀጥላል። ተወኝ እኔን። በነገራችን ላይ መኩም ታላቄ ነው ታውቃለህ። Okay።
ታላቅ አይደለም።
እ?
አይ መኩ
መኩ ታላቄ ነው።
አይደለሁም።
እንዴ አይደለሁም ብሎ ግግም ይላል እንዴ?
እኔ 5 ዓመቴን ያከበርኩበትን የልደት ሁኔታ ስናገር አንተ ከአባት ጋር የምትሰራውን ስራ ስትናገር ነበር ባለፈው ላኬ።
አስበዋል።
አስበዋል ያለን ትልቅ ልዩነት።
ናቱ ተይ።
ልደትና ስራ አኬ እንደውም የሆነ ጊዜ ምንድን ነው ያልከው? አንተ ሰውዬ ግን እድሜ ስንት ነው?
አላልኩም እኔ።
ከአኬ ጋር እኮ እንትን ተባባልን። አንቺ ተይ፣ አንቺ ወደፊትም ወደኋላም መሄድሽ አይታወቅም።
ይኸውልህ ፋላሲ ይባላል ይሄ። ይኸውልህ፣ አዎ፣ ስለ እድሜ ነው የተወራው። ዮሐድ አሁን መንገድ ላይ ምን ልታገኙ ትችላላችሁ? ዋኖስ ይዞ ምናምን ልታገኙ ትችላላችሁ። የኦሪት ሰው ነው ታገኙ። በጣም የጥንት
ያዴ
ኪዳን አንተ አይደለ እንዴ?
ምርጥ እ?
ብሉይ ኪዳን አንተ አይደለ እንዴ?
ዘሁልቁ።
ነገሩ ሁላችሁም ብሉይ ኪዳን ናችሁ። መቼ ወደ አዲስ ኪዳን
እናንተ ሰዎች ልተኛ ልተኛ በሉ ቻው።
ኧረ እኔ ራሱ ልብላ። ኧረ ደህና ደሩ።
ሰውዬ
ኧረ አኬ አኬ ያለችን አይተቁጣ ናቱን ታክሲ ላይ ስማ አኬ፣ ናቱን ታክሲ ላይ አባኑ እዚህ ጋር ቁጭ በሉ ብዬ ተነሳሁለት ልጅ ነኝ አስታወስከኝ እያሉት ነው።
ጨርስ እስኪ ያኛውን አወራለሁ።
ዮኒ ነፍስ አይማርም፣ ነፍስ አይማርም። ዮኒ እኔ ነኝ የምታየው፣ ለዛ ነው አባኑ እዚህ ጋር ብዬ የተነሳው
አክሊሻ እኮ ያስታውቃል፣ face ኡ ያስታውቃል ብዙ ትልቅ ሰው እንዳልሆነ።
አይ እኔ በአካል ምናምን እንትን ትልቅ ሰው ምናምን እመስላለሁ አይመስልም?
ግን
አትመስልም ነው ግን በእንትን ግን እውነት ለመናገር ጌታን ነው የምለው እንትን እንደዚህ በቪዲዮ ስታዩት ምናምን ትልቅ ሰው ምናምን ሊመስል ይችላል። አኬ ማለት ነው።
40 ነው
በነገራችን ላይ ነግሬሃለሁ አኬ የሆኑ ሰዎች ማለት ነው እንዲህ ያ ትልቁ ሰውዬ ምናምን ያስፈራል ምናምን የምር የምር።
ወይኔ አክሊል ይመቸኝ እመቤቴ።
ኧረ እኔ ደግሞ ቆይ ምናምን ብዬ
ተፈርቼ እና ተከብሬ የምኖረው በዚህ ነው።
አኬ ግን በቃ እዚህ ላይ ባይጠየቅም በቃ በቃ ተው።
እንትን ነው በአካል ስታዩት በጣም በቃ በጣም ልጅ እንደሆነ እንዴ ታናሻችን እኮ ነው።
ትጠይቃለህ።
የኔ ታናሽ ነው።
ልትሳደብ ነው እንዴ?
እ?
ጩጬ በላ።
ልትሳደብ ነው ወይ?
እንዴት?
ወይ ተአምር!
ለምን confuse ታደርገኛለህ? ወይ ታላቅ ነኝ በል ወይ ታናሽ ነኝ በል።
እንዴ! አረ ምንድነው እቺ ልጅ ምንድነው እንደዚህ ጠምዳለች?
ማ
ሴሌ እንዲሆን በለው አንገቱን ያሳየን።
Moderator አይደለህ እንዴ? Block አታረጋትም እንዴ?
ኧረ ሌላ moderator ነው የምሰጣት ለዚች ልጅ።
አንገቱን ምን ልታደርገው ነው? እሷ ግን
እንዴ ቆይ እኔ ማላየው comment ግን አንተ ጋር በውስጥ ነው እንዴ እየላከችልህ ያለው?
የእሱን ግራ ነው የሚያጋባ አንተ እንዴ ሲተኛ ሲነሳ ሲወጣ ሲገባ እንዴ በየትኛውም ሰዓት።
እ? አንገቱን ሸፍኖ።
እሺ ሸሚዜን አምጣ አሁን። ሌላው አሉ ደህና ደሩ።
አይሸፍንበት።
መኩ ምንም የማልናገር ለምን እንደሆነ ይገባሃል።
ናቱ።
ከዚህ በኋላ የምታገስበት እንትን የለም ግን።
ናቱ አወራለሁ። እሺ ደውላለሁ፣ እፈልጋለሁ። አተኝም።
ደህና ደር።
ደህና ደር። Okay follow መልስ።
Guys.
Follow መልስልኝ። እሺ።
አክሊልሻ።
እሺ ወይ።
ደህና ደር።
አታስቡ። እኔ ግን ታላቃችሁ ነኝ።
ደግሞ voice አስቀምጬልህ ነበር።
እኔ እናንተ ታላቅ ነኝ። እንደዚህ አትጣሉ በእድሜ እሺ። እኔ አምኛለሁ።
Okay በአንቺ እድሜ ተነስቶ ነው አይደል የሁሉ ነገር የተወራው?
አዎ አትጣሉ። እኔ ታላቃችሁ ነኝ።
እንትን አኬ አሁን ምን አስታወሰኝ። አኬ comment ላይ የሆነ ነገር አንዱ ጽፎ ወጣና ከዛ ፌስቡክ ላይ ነው እና ወደ 1000 comment አገኘ እና የጻፈውን content ረስተው ሌላ ነገር ነው በቃ እርስ በርስ እየተጣሉ ያሉት። ከዛ መጨረሻ ላይ ገባና የመጨረሻው comment ላይ አረ እኔ እንደዚህ ለማለት ፈልጌ አይደለም ሲል ምን ቢሉት ጥሩ ነው? አንተ ደግሞ ማነህ?
አሁን አንቺ ማለት ትትና ናትዬ ይሻላል።
ሄሉን ረስተናት አስበዋል።
ቀላል ረሳችሁ።
አንቺ ደግሞ ማነሽ?
ሄዳችሁት አንቺ ማነሽ?
የምን እድሜ ነው እ? አኬ sigma ነው ይልላል። አንዱ ደግሞ ማንንም follow አያደርግም sigma።
እኔ የማንም መቀለጃ ሆኜ ቀረሁ።
ለካ አያደርግም። Okay እሺ።
አረ guys እኔ ሞትኩ እኮ።
ኧረ mood ኧረ mood እየያዙ ነው።
አንድ ሰው ብቻ ነው የሚያደርገው። ገብቶኛል።
በምን አጋጣሚ ግን እንደዚህ ማድረግ እንደጀመርኩ ታውቃላችሁ guys? አንድ ወቅት ላይ ነው እና እዚህ ቲክቶክ ላይ የተወሰነ እንትን ጭቅጭቅ ምናምን ተፈጠረ ማለት ነው። የሆነ ርዕሰ ጉዳይ ላይ ምናምን የሆነ በፊት የምታስታውሱ ከሆነ የሆነ ተአምረ ማርያም ላይ ምናምን የሆነ ነገር ተነስቶ እና
አናስታውስም፣ ማስታወስም አንፈልግም እንዴ።
ነበርሽ እንደ ያኔም አንቺ?
ነው ቤተሰብ ስልክ የሰጠው okay። ከዛ በፊት አይችልም። እኛ ያለን ታሪኩን ነገር።
Okay ነው እንዴ? እና ያኔ ቅጥቅጥ አረጉኝ ማለት ነው። ከዛ በኋላ እታ አባታቸው ስና ብዬ ብቻዬን ሆንኩኝ ትላለህ። ከዛ በዛው ቀረ ቀረ እና ከዛ በኋላ ምንድነው የሆነ ሀሳብ ታስቦ ምናምን ነገር ነበር ወይስ የሐዋርያዊ መልሶች ላይ ምናምን የሆነ ራሱን ችሎ የሆነ እንደ ፕሮጀክት አይነት ነገር እንዲሁም ምናምን ታስቦ ስለነበረ የራሴን የግሌን ደግሞ ሌላ ልከፍት ምናምን እያሰብኩኝ ነበር። እና ያው እንደ ፕሮጀክት ነገር የሚሆን ከሆነ የኔ አይሆንም ማለት ነው። ማለት የግል ምናምን ነገር ስለማይሆን ዝም ብሎ በቃ ደቅ ይበል ብለን ነበር ያስቀመጥነው። አይታወቅም። አሁንም እንደዛ ነው የሚታሰበው። እርግጥ ወደፊት ጌታ ከፈቀደ እና እንደዛ ነው ትላለህ። ኧረ ራሴን አይደለም follow ማድረገው፣ ራስ በራስ follow ይደረጋል።
አንድ ሰው follow ያደርጋል። በቃ እሱም ሰው እኔ ሰው ነኝ። ያው ልንገራችሁ።
አኬ ራሱን ራሱ እኮ follow አያደርግም። ያኛው account ኡ ማለት ነው።
ምን ይሰራልኛል ፓፓ?
ያኛውን አካውንትን ግን ምን እያደረክበት ነው? Active እያደረግከው ነው? ዝም ብለህ ትተዋለህ? አክሊል
እኛን ለመሳደብ ነው የከፈተው እኮ እሱን account።
እንትን
እኔ I wonder እንዴት ነው live session ኦች join የምታደርገው?
ዘዴ አላት፣ ምርጥ ዘዴ።
ምን live session?
እንዴት ነው የምትመጣው?
እኔ
Like follow የምታደርገው ሰው የለም ምናምን። By the way, that's my question ራሱ እኛ ስንከፍታው ምናምን።
ለምሳሌ እዚህ ምናምን ራሱ ነው። ገና ገና ከፊት ወይስ ከፍት ምናምን ነገር ሊመጣ ይችላል። ወይ ደግሞ ገባለው። አሁን ለምሳሌ እናቱ ቅድም ገባለው ስትል የነበረ ጠዋት አካባቢ ላይ ነው እና ያው ወይ እንደዚህ ሲነገረኝ መጥቼ እንትን እላለሁ ምናምን ነገር እንደዛ።
Scroll አታደርግማ ቲክቶክ?
አረጋለሁ አልፎ አልፎ።
እና for you page ላይ ይመጣላል የሌሎች ማለት የነ ወንድ የነ ሚና ምናምን።
እንዴ ያማል እንዴ በሚገባ ነው። ሲጀምር ከነሱ ውጭ ብዙም አይመጣልኝም። ማለት ያው ከነሱ ውጭ ስለ ያው በቃ እንደዚህ ያው
ዋይ አንዳንድ ጊዜ follow ያደረግነው ሰው አይደለ for you page ኣችን ላይ push የሚያደርጉ አልጎሪዝሙ እንደዛ መሰለኝ።
አይደለም ይመስለኛል።
ነው አይደለም።
እንትን ነው የምታየው ነው፣ ዝም ብለህ የማታሳልፈው አይነት ነገር ሲሆን
ማታሳልፈው ያ
የነ ሚናን ደግሞ አታሳልፈውም ይከብዳል።
እኮ እሱን እኮ ብዬ ነው።
ልክም ነው
ያሉት እንዳለ ያመጣቸዋል። አረ ስማ፣ እኔ ራብ ልሞት ነው። ደህና ደሩ። አኬ ደውል።
ምን ጉድ ነው?
ደህና ደሩ። አመሰግናለሁ።
እንዴ አረ እኔ ልተኛ። እኔ ቅድም እንደበላው ነኝ እንዴ እየነገርኩህ እያወቅህ።
Yeah፣ እኔ ምልተኛ እባክህ፣ እንቅልፌን አስጠፋችሁብኝ።
ሄሉ happy birthday ብያለሁ። እና ከስር ደግሞ እሙ እግዚአብሔር ያበርታሽ።
አዎ happy birthday።
ናቱ ሰው በምግብ ብቻ አይኖርም በእግዚአብሔር ቃል ነው ብሎ አኬ ባለፈው አላስተማረንም? አሁን በካልበላው ብሎ ውጡ ማለት ምን ማለት ነው? በጣም ያሳዝናል።
አልነበርኩም የዛኔ። Record ኡን አይቼ እናወራለን። ደህና ደሩ።
በልቾ መልካም አዳር።
ደህና ደሩ።
ደህና ደሩ።